አብርሽና ሩታ ሁለታችሁ ወይ ታከሙ። ቤተሰቦች፣ የሩት እናት በጣም እየሰቃየች ነው። እናንተ ግን እየሰደባችኋት ነው። ዛሬ በቃ ሁሉም ነገር እውነቱ ይውጣ ብዬ ነው የመጣሁት። በቃ ሩታ ስራ ስናት ያዥ አቁሚ። ቤተሰብ የምታሰድቢው ነገር የምታሰግጪው ነገር ቢበቃሽ ይሻላል። ሩታ በሆነ ነገር ተይዛለች። የምር ነው እንግዲህ ማለት በዚህ ልክ ልትሆን አትችልም ልጅቷ። እናትና አባትሽን፣ ቤተሰቦችሽን፣ እህት ወንድሞችሽን በጣም እያስናቅሽ ነው። ግን ቤተሰቦች በመጀመሪያ እባካችሁ በእግዚአብሔር ነው የምላችሁ ይህን ቪዲዮ copy link እያደረጋችሁ share እያደረጋችሁ አዳምጡ። የሆነ ነገር ሀሳብ ለመስጠት አትቸኩሉ። ቤተሰብ ምን ያደርግ? ሩታን ጨራ ያጠፋችው ሩታን ውቀሷት፣ እንደፈለጋችሁ ውቀሷት። ከሀብት ከዝና ከምን ከምን እግዚአብሔር ነው የምላችሁ፣ ክብር ይቀድማል። ክብር ከምንም በላይ ነው። ንብረት ለመካፈል ንብረት ምንድን ነው? ንብረት እኮ ነገ ይጠፋል። ቤተሰብ ንብረት ነገ ይጠፋል። እኛ በእናትሽ ይዤሻለሁ፣ በምትወጊያት በእናትሽ በአባትሽ ይዤሻለሁ። ተመለሽ ወደ ራስሽ። የአብርሃም አባት ማረፍ ባለበት ሰዓት እናንተን ለማሳረግ ሁሌ እንከራተት ወደ አዲስ አበባ ቤቱን ትዳሩን ልቆ ሁሌ እናንተ ጋር ይምጣ። አያስጠላም? በእግዚአብሔር በጣም ነው የሚያስጠላው። ምናልባት የሩታ እናት እዛ መምጣት አቅጧት ላይሆን ይችላል። ያለባት ችግር ነው። እዚህ የሆነ እዚህ ቡታጅራ ሆና የምታየውን ችግር እኔ በደንብ አውቃለሁ። ቤተሰቦች ሰላም ሰላም፣ ግን የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ያለው ፈጣሪ ይመስገን፣ እናንተም በያላችሁበት ሰላምና ፍቅር ይብዛላችሁ። ሰላምና ጤና እንደሆናችሁ አልጠራጠርም። ቤተሰቦች ዛሬ እንግዲህ የሚያስከፋ ነገር ነው። ያው እኛ ሁላችንም ያየነው እንግዲህ እናንተው ያው ታውቃላችሁ፣ ማታ voice ም ሆነ ፎቶ ብዙ ነገሮችን link ኦችን ልካችሁልኝ አይቼ ነበር፣ ተመልክቼ ነበር። የእነሩትን ቪዲዮ አይቼ ነበረ። ምን ራሱ መናገር እንዳለብኝ የምሬን ነው ማለት ግራ ነው የገባኝ። የምንሰማውና የምናየው ነገር ለየቅል ነው የሆነብኝ። እኛ እነ ሩታ ጋር ደውለን የምንሰማው ነገር ሌላ ነው፣ የምናየው ነገር በቪዲዮ ደግሞ በጣም ሌላ ነገር ነው። በጣም የሰማይና የምድር የተራረቀ ያህል ነው። የእነ አብርሽ መሰደብ የእነ ሩታ መሰደብ normal ነገር ሊሆን ይችላል፣ ግን ቤተሰብ በጣም እየተናቀ ነው። ያለ ነገር እነ ሩታ ለምን ሊገባቸው እንዳለ እኔ ምንም ነገር የሚገባኝ ነገር የለም። በቃ የሆነ አለ አይደል ምን እያሰቡ ራሱ እንዳለ እኔ ምንም ነገር አልገባኝም። ግን ቤተሰቦች በመጀመሪያ እባካችሁ በእግዚአብሔር ነው የምላችሁ ይህን ቪዲዮ copy link እያደረጋችሁ share እያደረጋችሁ አዳምጡኝ። የሆነ ነገር ሀሳብ ለመስጠት አትቸኩሉ። ቀድማችሁ ሙሉ አዳምጡኝና ያለውን እንትን ሀሳብ እናንተ መስጠት ትችላላችሁ። የኔን ሀሳብ አሁን ዛሬ ልንገራችሁና ማለት ነው ሁላችሁም ሀሳብን ተናገር ስላችሁ ነው ዛሬ የመጣሁት። ባልናገሩ ላይ በጣም ነው ደስ የሚለኝ፣ ግን በጣም ነው የሚያስጠላው። በቃ ከዚህ በዚህ ልክ መዋረድ፣ ክብርን በዚህ ልክ ማጣት ምን ያደርጋል? ለምንድን ነው በዚህ ልክ የምትሆኑት? Especially በጣም ሩታ ማለት ነው ሩታ እኔ ከምንም በላይ ማለት ነው ዛሬ በጣም ናገርሽ ነው የመጣሁት። ከምንም በላይ አንቺ ነሽ አናገርሽ፣ ማንም አይደለም። ከማንምና ከምንም በላይ አንቺ ነሽ ያበሳጨሽ፣ ማንም አይደለም። እናትና አባትሽን፣ ቤተሰቦችሽን፣ እህት ወንድሞችሽን በጣም እያስናቅሽ ነው። አላየሽም ሊሆን ይችላል ወይ አይተሽው እንደ ቀላል ነገር አልፈሽ ሊሆን ይችላል። Comment ላይ በአጠቃላይ ያ ሁሉ ሺ comment የተጻፈው በአጠቃላይ ስድብ ነበር። በአጠቃላይ የተሰደበው ቤተሰብ ነው። እናትና አባቶች ናቸው እዛ ጋር የተሰደቡት። አይደብርም? አያስጠላም? በእግዚአብሔር ቤተሰቦች እስቲ እናንተ ፍረዱኝ። የምሬን ነው የምላችሁ። እስቲ እናንተ ምን ተሰማችሁ? በቃ የሆነ ነገር ልጅቷን አደንድኗታል። በቃ ሩታ በሆነ ነገር ተይዛለች። የምሬን ነው የምላችሁ። እንግዲህ ማለት በዚህ ልክ ልትሆን አትችልም ልጅቷ ሩታ በዚህ ልክ ልትሆን አትችልም። ቤተሰቦች እናንተም የነገራችሁ ነበር ብዙ ነገራችሁ። ሩታ ራሷን አይደለችም። አዎ ሩታ ለራሷ አይደለችም። እኛ የድሮ ሩታን እኛ እናውቃታለን። ለሰው ልጅ የምትራራ ለሰው ልጅ የምትሳሳ በጣም የዋህ ጨዋ የሆነች ልጅ ነበረች። ግን አሁን ደግሞ ምን እንደነካት ምን እንዳያሳት ግራ ነው የገባን። በዚህ ሰዓት እነዛ ልጆች ለምን ይዘሽሽ? በአንቺ ፍቃድ አለ እናውቃለን። በነዛ በሁለቱ ልጆች ምክንያት ነው። እኔ ስለ እነሱ ላወራ አልመጣሁም ዛሬ። ስለ ሁለቱ ልጆች አንድ ቃል አይወጣኝም፣ አይመለከተኝም። እኔ የምናገርሽ አንቺን ነው፣ እማቅሽ አንቺን ነው፣ የምታውቂኝ አንቺ እኔን ነው። አንቺና ሩታ አንቺንና አብርሽን አውቃችኋለሁ፣ ታውቁኛላችሁ። እዛ ያላችሁ ሁላችሁም እኔን ታውቁኛላችሁ።
እንታወቃለን። ነገራቶችን ለመደበቅ ምናምን ነገር አትሞክሩ። እውነቱን አውጡት። በቃ ማውጣት ያለበት እውነት ካለ ይውጣ። ግን በዚህ ልክ ለምን መዋደድ ምን አስፈለገ? ምን ፍለጋ ነው? ምን ፍለጋ ነው በዚህ ልክ የምትሆኑት? በተለይ ብዬሻለሁ ሩታ፣ እበናታችሁ ቤተሰቦች share አድርጉት። የምሬን ነው ማለት በጣም ነው የተከፋሁት፣ በጣም ነው ያስጠላኝ። በቃ እና ደግሞ ለ audience ደግሞ ማለት ከይቅርታ ጋር ለ audience አንድ ነገር ማስተላልፈው መልእክት አለ። ያጠፋችው ሩታ ሳለ፣ ያጠፋው አብርሽ ሳለ፣ እዛ ጋር ያጠፋው ሌላ ሰው ወገን እያለ ቤተሰብ ጋር ለምን ትሄዳላችሁ? ቤተሰብ ጋር ለምን ትሄዳላችሁ? ቤተሰብ እኮ ያላረገው ነገር እኮ የለም። ሩታን እኮ የሆነ ነገር ለማርጋት ለማስተካከል ያላረጉት እኮ ያልሄዱበት እኮ ርቀት እኮ የለም አይደል? እናትየዋም ሆነች አባትየዋ፣ እህቶቿም ሆነ ወንድሞቿ ብዙ ርቀቶች እኮ እንትን ብሏል እኮ ተጉዘዋል። ብዙ ርቀቶችን እኮ ተጉዘዋል ቤተሰቦቿ። ግን ዛሬ የተነስታችሁ ለምንድን ነው ቤተሰብ የምትሳደቡት? ቤተሰብ ምን ያርግ? ሩታን ጃራ ያጠፋችው ሩታን ውቀሷት፣ እንደፈለጋችሁ ውቀሷት። ቤተሰብ መናገር እኮ አትችልም። ቤተሰብ ምን አደረገ? አንድ ሰው በጠፋው ለምንድን ነው እኛ ሌላ ሰው የምንናገረው? ሩታን ጨርሳችሁ አይደል? ሩታን እንደፈለጋችሁ ተናገሯት፣ እኛ አይመለከተንም። በቃ እኔ ራሱ በጣም የደበረኝ የምሬ ነው የምላችሁ። ሩታ እስከ ዛሬ እኔ ላንቺ ነበር እየቆምኩ ያለሁት፣ ማለት ላንቺ ብቻ ላይሆን ይችላል፣ ለእውነት ነው እየቆምኩ ያለሁት። ግን በጣም ነው የሚያስከፋው፣ በጣም ነው የሚደብረው። እኔ ማለት ግራ ነው የገባኝ። ክብር ማጣት የሆነ ነገር የሆነ ጥቅም ለማግኘት ነው በቃ አይደል? ግን ክብር ይቀድማል ከሁሉም ከምንም ነገር፣ ከሀብት፣ ከዝና፣ ከምን ከምን፣ እግዚአብሔርን ነው የምላችሁ፣ ክብር ይቀድማል። ክብር ከምንም በላይ ነው። እኔ ልንገራችሁ ስለ እኔ ምንም ነገር ልጣ ማንም ሰው ከኔ ጎን አይሁን። ምንም ነገር ልጣ ማንም ሰው ከኔ ጎን አይሁን። በክብሬ ግን አልደራደርም። ማንም ሰው እኔ እስከ ሞት ሊሄድ ይችላሉ በክብሬ ማለት ነው። የትኛውም ሰው ሊሆን ይችላል። እኔ ብቻ አይደለሁም። አብዛኛው ሰው በክብሩ አይደራደርም። አይ የማይሆን አስተሳሰብ ያለው ሰው ካልሆነ በስተቀር ምናልባት እና አብርሽም እንደዛ አይነት ሀሳብ ላይኖራቸው ይችላል። አብርሽም ሆነ ሩታ ግን አሁን ላይ በጣም እንትን ነው በቃ። ሩታ በተለይ ማታ ያረግሽው ነገር የሚደገፍ ነገር አለ። በጣም ሰው የሚያስከፋ ነገር ነው። በጣም ማለት ነው። እዛ ጋር ቢጣሉ ሳውንሽ ሁለቱ ልጆች በጣም እልህ ተጋብተው ምናምን ነገር ነበር እዛ ጋር እያወሩ የነበሩ ንብረት ለመካፈል። ንብረት ምንድን ነው? ንብረት እኮ ነገ ይጠፋል። ቤተሰብ ንብረት ነገ ይጠፋል። እኛ አይደለም ወንበር፣ አይደለም ጭልፋ፣ አይደለም ገንዘብ ብንፈልገው ይላል አይደል? ፎቅ ብንደረደር እኛ ነገ ስንሞት እኮ ይዘነው እኮ አንሄድም። ነገ ስንሞት እኮ ይዘነው አንሄድም። ሰው ነው የሚቀድመው። ሰው ይበልጣል ከምንም በላይ ማለት ነው። ሩታ ምናልባት ፈልገሽ ሊሆን ይችላል። እዛ ጋር ንብረት ንብረት ያልሽው ሰው አስገድዶሽ ነው። እሱን እናውቃለን። ግን ለምን በሰው ትመሪያለሽ? ለምን በራስሽ ለምን አይምሮ ለምን አትማሪ? በራስሽ ለምን አትሄጂም? እዛ ጋር መጥፎ ነገር ቢፈጠርስ? አብርሃም አለ፣ አቤል አለ፣ ብሩኬ አለ እና እነዛ ሁለቱ ልጆች አሉ። ሌላ ነገር ቢፈጠርስ እዛ ጋር ቢደባደቡስ? አብርሃም በታመምበት ድጋሜ ሌላ ቁስል ማለት ኧረ በእናትሽ በጣም ነው የሚከብደው። የምሬን ነው የምልሽ፣ በጣም ነው የሚያስጠላው፣ በጣም ነው የሚከብደው። ምን እሺ እንናገረኛ ከዚህ በላይ እንድታቆሙ እኮ ነገር ናቸው አይደል? ማለት በጣም ነው የሚከብደው። በቃ አብርሽና እነዛ ልጆቹ እዛ ጋር ቢጣሉስ? አብርሽ በታመመው ላይ እነዛ ልጆች ይዘሽ የምትመጪው ለምንድን ነው? ያንቺና የአብርሽ ጉዳይ ነው አይደል? ትዳራችሁ የሁለታችሁ እንጂ የማንም አይደለም። የምትኖሩት አሁን እናንተ ናችሁ። ምንም መከራ ሊደርስብሽ ይችላል። ብዙ መከራዎች ሊደርሱብሽ ይችላል። እዛ ሁኜ ያልኩኝ አይደለም፣ ግን ንብረት እዛ ጋር መክፈል ማለት ወር በጣም የሚያስጠላው፣ አንገት ነው የሚያስደፋው። አንገት ያስደፋሽ ብዙ ሰው በአንቺ ፍላጎት ላይሆን ይችላል። አዎ አሁንም እየነገርኩሽ ነው ሩታ፣ እና ቤተሰቦችም እናንተም ተረዱኝ። አንቺን እየተናገርኩ ላይሆን ይችላል። አንቺን ፈልገሽ ላይሆን ይችላል። እዛ ጋር ንብረት ንብረት ያልሽው ግን ሰው አስገድዶሽም ቢሆን ያን ነገር መናገር አልነበረብሽም። ያንቺና እኮ የአብርሃም እኮ ፍቅር እኮ የ2 ዓመት ምናምን ነገር ቢሆንም ግን በጣም ብዙ ውጣ ውረዶችን አሳልፋችኋል። በጣም ብዙ መከራዎችን፣ በጣም ብዙ challenge ኦችን እናንተ አሳልፋችኋል፣ ተጋፍጣችኋል። ያ ነገር ለምንድን ነው ያልታየሽ? ሩት በእግዚአብሔር ዞር ብለሽ ወደኋላ ተመልከቺ።
ዞር ብለሽ ወደ ኋላ ተመልከቺ። ከዓመታት በፊት የተፈጠሩትን ነገሮች ዞር ብለሽ ተመልከቺ። ለአብርሽ ቃል የገባሽው ነገር አለ። አብርሽ ለአንቺ ቃል የገባው ነገር አለ። ከሀብት ይልቅ ፍቅር ይገርማል፣ ሰው ይቀድማል። ሰውን አስቀድሙ፣ ሁለታችሁም ብትሆኑ ማለት ነው። አብርሽም ሆነ ሩታ ሰውን አስቀድሙ። በዚህ ልክ መናናቅ፣ በዚህ ልክ እንትን ማለት መውረድ በጣም ነው የሚያስጠላው። በጣም ማለት ነው። ያመጣሻቸው ራሱ ልጆች ራሱ ከልክ በላይ ነበር አይደል? ማይሆን ነገር ነበር አይደል? አብርሽ ነው የተናገሩት የነበሩ። ለምን በዛ ልክ መሆን ለምን አስፈለገ? መሆንም እንኳን ነበረባት ምሩት። በእናትሽ ወደ ራስሽ ተመለሽ። በእናትሽ ይዤሻለሁ፣ በምትወቂያት በእናትሽ በአባትሽ ይዤሻለሁ። ተመለሽ ወደ ራስሽ። አብርሽም እባክህ በቃ ይቅርታ ማለት ካለብህ አሁንም ቢሆን ይቅርታ ጠይቃት። ምናልባት ጋሽዬ ገብቶ ነው አሪፍ ያለቀው ለጋሽዬ ብላችሁ እስቲ እባካችሁ ሁሌ እሱ ሁሌ የአብርሃም አባት ማረፍ ባለበት ሰዓት እናንተን ለማሳረፍ ሁሌ እንከራተት ወደ አዲስ አበባ ቤቱን ትዳሩን ልኮ ሁሌ እናንተ ጋር ይምጣ። አያስጠላም? በእግዚአብሔር በጣም ነው የሚያስጠላው። በጣም ነው የሚደብረው፣ ያሸማቅቃል። እስቲ ለእሱ የሚያዘዘኑለት ምናልባት የሩታ እናት እዛ መምጣት አቅቷት ላይሆን ይችላል። ያለባት ችግር ነው። እዚህ የሆነ እዚህ ቡታጅራ ሆና የምታየውን ችግር እኔ በደንብ አውቃለሁ። ቤተሰቦች እናንተ ወሬ ሰዎች ላታውቁ ትችላላችሁ። ቤተሰብ የምትሳደቡ ሰዎች ማለት ነው። የሩታ አባት ምን እየተሰማው እንዳለ እናንተ ላታውቁ ትችላላችሁ። ሚዲያ ላይ የግድ መውጣት ስላለበት አይደለም ሰው አይደል? የግድ እኮ አንድ ሰው እኮ የሚሰማው ነገር ለመናገር ሚዲያ ላይ የግድ መውጣት የለበትም። የሩታም እናት ሆነች አባት ማለት ነው። እህቶቿም ሆኑ ወንድሞቿ መናገር የግድ በሚዲያ መውጣት የለባቸውም። እኔ ባካችሁ ነው የምላችሁ። በቃ ከዚህ በላይ እንደዚህ መናነቅና እንትን ማለት መውረድ በጣም በቃ አላረ ይብቃ፣ ይብቃችሁ ምላችሁ በቃ ያ ነገር የምናገረው ነገር የለም። ቤተሰቦች እስቲ እናንተ እስቲ ምከሯቸው እስቲ ወደዚህ እየሄዱ ነው። መታከም ካለባችሁ ታከሙ፣ ሁለቱም ይታከሙ። አብርሽና ሩታ ሁለታችሁም ወይ ታከሙ። የሆነ ነገር እኛ ደውለን ስናገራችሁ በ message የምትልኩን ነገር በጣም ሌላ ነገር ነው፣ የተራራቀ ነገር ነው። እዛ ጋር ደግሞ የምንሰማው ነገር ደግሞ የተለያየ ነገር ነው። የምናየው ነገር ቪዲዮ የለቀቃችሁ የምትፖስቱት ነገር በጣም የተራራቀ ነገር ነው። በጣም የሚደብረው ብያችኋለሁ። የሩታ እናት የምሬን ናቸው ማለት ከሚገባው በላይ በጣም እያዘነች ነው ሩት። ምናልባት አንቺ ላታይ ትችያለሽ። ምናልባት አንቺ ጋር ስደውል እየሳቀች ሊሆን ይችላል የምትመክርሽ የምትነግርሽ፣ ግን እዚህ በጣም እየተጨነቀች ነው። ቀን ሙሉ እኔ የማየው ነገር በጣም የሚያስጠላው። ቤተሰቦች የሩት እናት በጣም እየተሰቃየች ነው። እናንተ ግን እየሰደባችኋት ነው። ምን ነገር እናንተ አታዩም። አዎ እያያችሁ ነገር አይደለም፣ እያያችሁ አይደለም። በአካል ስለማታዩ እናንተ ምናልባት ከይቅርታ ጋር የምታዩትን ነገር ብቻ ነው የምታምኑት። የምታዩት ነገር ብቻ ነው የምታምኑት። በቃ ግን ያ መሆን የለበትም። እኔ ዛሬ በቃ ሁሉም ነገር እውነት ይውጣ ብዬ ነው የመጣሁት። በቃ ሩታ ስራ ስናት ያዥ አቁሚ። ቤተሰብ የምታሰድቢው ነገር የምታሰርግጪው ነገር ቢበቃሽ ይሻላል። ሩት እኔ እኮ ማቀሽ እኮ እንደዛ አይነት ሴት እኮ አልነበርሽም። የምናውቅሽ እኮ እንደዛ አይነት ሴት እኮ አይደለሽም። በጣም ጠንካራ ነሽ። አሁንም ሩት ልንገርሽ፣ ጠንካራ ነሽ። ብዙ ነገሮችን ማለፍ ትችያለሽ። አብርሃምም በጣም ጠንካራ ነው። አሁንም የሚመጣበት ነገር ችግር፣ መከራ ማለፍና መጋፈጥ ትችላለህ። ግን እባካችሁ ይብቃ፣ አቁሙት። ከዚህ በላይ እንደዚህ መሆን የለባችሁም። በእናታችሁ አብርሽ እባክህ ይብቃ። ሩትም እንደዛው ማለት ነው። እንደዚህ መናነቅና መሰዳደብ ምናምን ተገቢ አይደለም። አይ ምን ብዬ ምን መናገር እንዳለብኝ አላውቅም። የምር ማለት መናገር የመጣሁት በጣም ብዙ ነገር ነበረ፣ ግን አላስችለኝም ማለት ነው። በጣም አለ አይደል፣ በጣም ስሜታዊ ነኝ። በጣም ሆኜ ነው የመጣሁት። በጣም አለ አይደል፣ በቃ እኔ እንጃ ቤተሰቦች ግራ ገብቶኛል። ሩታ በጣም አስደብረሽኛል። ድሮ እንደማውቅሽ አይደለሽም። በቃ ማለት ቢበቃ ይሻላል በእናታችሁ። እና ከዚህ በላይ የምናገርሽ ነገር የለም ሩት። ምናልባት እስቲ ነገ እደውልልሻለሁ፣ እደውልልሻለሁ። ስልኬን አንቺና ወይ አሊያም text ላይ አወራሻለሁ። Text ኡን መልሽልኝ። አብረሽም ልክ እንደዛው። እኛ በጣም እየከበደን ነው። እኛ ከሰው ጋር በጣም እየተጋጨን እየጣላን ነው። እኔ ሁሌም ነግራችኋለሁ። እናንተ በቃ እዛ ጋር የምታዩት ነገር ብቻ ሊሆን ይችላል። ከጀርባ ግን ብዙ ነገር ነው የሚፈጠረው፣ ብዙ ነገር ነው የሚኮነው። እና እባካችሁ እኔ በጣም በቃ በጣም ነው የደበረኝ። እውነት ለምነግራችሁ በጣም ነው ያስጠላኝ። እኔ ብቻ አይደለም ብዙ ሰው ነው ያስጠላው። እና ቢበቃችሁ ይሻላል፣ ቢበቃችሁ ይሻላል። አብርሽም ሩታ መታረቅ አይሻላችሁም? እዛ ላይ እኮ ሩታ ማለት ልጁ ሁላ እኮ ውሸት ነው እኮ የተባለ ነው። አረ ለምንድን ነው በዚህ ልክ የምትናየው? አረ ንቂ፣ በእግዚአብሔር ነቃ በይ። እንደ ድሮ ሁኚ። በፊት እንደምናውቅሽ ሩታ ሁኚ። አብርሽም ልክ እንደዛ ሁን። ሁለታችሁ በጣም እየተሰደባችሁ ነው። ይብቃችሁ፣ በእናታችሁ ታረቁ። አንድ እንደምትሆኑ እኮ ግልጽ ነው ሳይቀርም፣ ግን ነገ ልታርቁ ነገር ዛሬ የማይሆን እላፊ እላፊ ቃል መውጣት በጣም የሚያስጠላው። ሩታ አብርሽን ነገ ልታገኘው ነገ እቅፉ ልታስገባው ነገር ዛሬ እላፊ እላፊ ቃል የማይሆን የማይሆን ቃል መናገር በጣም ነው የሚያስጠላው፣ በጣም ነው የሚደብረው። አብርሽም አንተ እሷን ነገ እቅፉ የምታስገባ ሰው ዛሬ የማይሆን ቃላቶች የምትናገር ነገር በጣም ነው የሚያስጠላው፣ በጣም ነው የሚደብረው። ሩታ ንቂ እባክሽ፣ አብርሽም እባክህ ንቃ። ሰው አታስድቡ፣ ቤተሰብ አታስንቁ፣ ቤተሰብ አንገት አታስደፉ፣ የቤተሰብን አንገት አታስደፉ። አይደብርም? እና ቤተሰቦች ማለት ግራ ገብቶኛል ብያቸዋለሁ። ማለት በቃ እኔ በዚህ በቃ ይሻላል። ከዚህ በላይ መናገር አልችልም። መናገር የመጣው በጣም ብዙ ነገር ነበር፣ ግን በቃ ተናገር የምነግር መፍጠር ስላልቻልኩ እኔ እንደ ምንም ነገር እኛ እየቆጠሩ ስለሆነ እኔ ብቻ አይደለም ቤተሰቡን ራሱ ከምንም ነገር እየቆጠሩ ስላልሆነ በቃ ይበቃ ይሻላል በዚህ ሰዓት። እና ቤተሰቦች ምናልባት የሚፈጠረው ነገር ነው አይቼ የምነግራችሁ ነገር ይኖር ይችላል። እስቲ ምናልባት የሆነ መረጃ ካለ እሱን መጥቼ እነግራችኋለሁ። የሚፈጠረው ነገር ካለ እናንተ ማሳውቁኝ በውስጥ መስመር ቴሌግራም ላይ፣ ቲክቶክ ላይ፣ ኢንስታግራም ላይ በምትችሉት መንገድ አሳውቁኝ። እንግዲህ ያው ስልኬም ብዙ ሰው ጋር ለዛ በማንኛውም ሰው ማግኘት ትችላላችሁ። እና ያለኝ ሀሳብ የሚመስል ነበረ። ሁላቸውም አብርሽም ሩታም ወደ ቀልባቸው ወደ ራሳቸው እንዲመለሱ አልጠራጠርም፣ ይመለሳሉ። ግን ጊዜ እንዳይወስድባችሁ ነው የምለው። ጊዜ በወሰድባችሁ ቁጥር ወደ ሌላ ነገር ነው የምትሄዱት። እና ቤተሰቦቼ ያለኝ ሀሳብ የሚመስል ነበር። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላም፣ ፍቅር፣ ጤና ይብዛልኝ። በጣም ነው የምወዳችሁ። ሰላም ሁኑልኝ።